የመብራት መቆጣጠሪያ breaker የሰረቀው ግለሰብ በእስራት መቀጣቱ ተገለጸ። ረዳት ሳጅን ፍጹም በቀለ ተጨማሪ አለው።
ተከሳሽ ካሳሁን በዛብህ ይባላል። የስርቆት ወንጀሉን የፈጸመው በልደታ ክፍለ ከተማ ወረዳ 4 ሳር ቤት አደባባይ አካባቢ ነው። ተከሳሹ ጨለማንና አሳቻ ሰዓትን ተገን በማድረግ ከአንድ የግል ተቋም ውስጥ የመንገድ ዳር የኤሌክትሪክ መቆጣጠሪያ breaker ሰርቆ ሲሄድ በአካባቢው በነበሩ የህብረተሰብ ክፍሎች ተይዞ ምርመራ እንደተጣራበት የሳር ቤት አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ላቀው አሰፋ ገልጸዋል።
ንብረትነቱ የሜትሮ ኃላፊነት የተወሰነ የግል ማህበር የሆነውን የመንገድ ዳር መብራት መቆጣጠሪያ breaker በሲጊቱ በመቁረጥ ንብረቱን በማዳበሪያ ከጠቀለለ በኋላ እየተንቀሳቀሰ እያለ አካባቢ ላይ በነበሩ ህብረተሰብ ተይዞ ወደኛ ወደ ሳር ቤት አካባቢ ፖሊስ ጣቢያ ከነተጠርጣሪው ከነ ኤግዚቢቱ መጥቷል። ወደኛ ጋር እኛም ጋር ከመጣ በኋላ አስፈላጊውን ምርመራ ካደረግን በኋላ ምርመራውን አጠናቀን ለአቃቤ ሕግ ልከናል። ከላክም በኋላ አቃቤ ሕግም ክስ እንዲመሰረት አድርጓል።
ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11ኛ ወንጀል ችሎት ተከሳሽ ካሳሁን በዛብህን ያስተምራል በማለት በ6 ዓመት ጽኑ እስራት መቀጣቱን የገለጹት ዋና ሳጅን ላቀው ተቋማት ጥበቃቸውን እንዲያጠናክሩ መልእክት አስተላልፈዋል።
ይህንን ድርጊት ሊፈጽም የቻለው ተጠርጣሪው ቦታው ላይ ምንም አይነት ጥበቃ ባለመኖሩ ነው። ሌላም ጊዜ ግን እንደዚህ አይነት መሰል ወንጀሎች እንዳይፈጸሙ ግን ጥበቃዎች ቢቀጥሩ፣ ከዛም ባሻገር ከፖሊስ ጋር ያላቸውን ትስስር በዛ ደረጃ አጠናክረው ከፖሊስ ጋር ትስስር ፈጥሮ መሄድ አለባቸው የሚል መልእክት ለማስተላለፍ ነው የምፈልገው ማለት ነው።